ዋና ዋና ዜና። በመተማ ወረዳ መቃ ቀበሌ ሽፍቶች በፈጸሙት ጥቃት ሰዎች ሲገደሉ በርካቶች መቁሰላቸው ተሰማ። ከመንግስት ጋር ከሚደረገው ግጭት በላይ በፋኖ ኃይሎች መካከል የሚደረገው የእርስ በርስ ሽኩቻ በህዝቡ ላይ ከፍተኛ ቀውስ እንደፈጠረ ተነገረም። ግብጽ በአፍሪካ ቀንድ እየዞረች ጸረ ኢትዮጵያ የሆኑ ስምምነቶችን እያደረገች ነው ተባለም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በመተማ ወረዳ መቃ ከተማ ሽፍቶች በፈጸሙት ጥቃት ሶስት ሰዎች ሲገደሉ በርካቶች መቁሰላቸው ተሰማ። ባለፈው ማክሰኞ ሐምሌ 30 ቀን 2016 ዓ.ም ምሽት ከ12 ሰዓት በኋላ የተደራጁ ሽፍቶች ወደ መቃ ከተማ በመግባት በወሰዱት ጥቃት ሁለት ሚሊሾችና አንድ ሱቅ ሲጠብቅ የነበረ ሕፃን መገደላቸውን ምንጮች ተናግረዋል። በጥቃቱ የተገደሉት ሚሊሻዎች ተሰማ ገድፈውና ጸጋ ታከለ የተባሉ መሆናቸውን የገለጹልን የመረጃ ምንጮች ስዩም አስፋው የተባለን ሚሊሻ ጨምሮ ሌሎች በርካታ የከተማዋ ነዋሪዎች ላይ መቁሰል አደጋ ደርሷል ተብሏል። የሽፍቶቹ ፍላጎት ከተማ ውስጥ ገብተው መዝረፍ ነበር ያሉ ነዋሪዎቹም በወቅቱ ጥበቃ ላይ የነበሩ ሚሊሾችን አጥቅተው ከተማዋን በቁጥጥር ስራቸው አድርገው ካደሩ በኋላ ጠዋት ከተማዋን ለቀው መሄዳቸውን ተናግረዋል። በከተማው ውስጥ የደረሱትን ተጨማሪ ጉዳቶችን ከመግለጽ የተቆጠቡት የከተማው ነዋሪዎች ነገ ተመልሰው ላለመግባታቸው ምንም አይነት ዋስትና የለንም ብለዋል። ከሽፍቶቹ ጥቃት በስተጀርባ የመተማ ወረዳ ባለስልጣናት እጅ አለበት የሚሉት የመረጃ ምንጮቻችን ጥቃቱ ከተጀመረ አንስቶ ለወረዳው የጸጥታ ኃይል በስልክ ብናሳውቅም ምንም አይነት እርምጃ ሳይወስድ ቀርቷል ብለዋል። የሆነ ሽፍታ ቡድን ከተማዋን ተቆጣጥሮ እየዞረ የመንግስት ታጣቂዎችን ሲገድልና ሲዘርፍ ሲያደር ዝም ብሎ የተመለከተው የወረዳው ጽንፈኛ ባለስልጣን ከጥቃቱ በስተጀርባ እንዳለበት መገመት ቀላል ነው ሲሉ ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። የቅማንትን ሕዝብ በተለያዩ መንገዶች ለማጥፋት ሌት ተቀን የሚሰራው የወረዳው ባለስልጣናት ቡድን እንዴት የጸጥታ ኃይል ላለመላክ ወሰነ የሚል ጥያቄ የሚያነሱት ነዋሪዎቹ ሽፍቶች ከባለስልጣናቱ ጋር በተነጋገሩት መሰረት ሙሉ ሌሊቱን ከተማውን ተቆጣጥረው አድረዋል ብለዋል። በወረዳው በነገሰው ስርዓት አልበኝነት ክፉኛ እየተሰቃየ የሚገኘው የቅማንት ሕዝብ በየጊዜው ለግድያ፣ ዝርፊያ፣ እገታና ልዩ ልዩ ጥቃቶች ተጋልጧል ሲሉ የመረጃ ምንጮቻችን ገልጸዋል። የመቃ ከተማን ተቆጣጥረውት ያደሩ ሽፍቶች በከተማው እየተዘዋወሩ የመረጡትን ቤት በጥይት ሲደበድቡት ማምሸታቸውን አስመልክቶ የገለጹልን ነዋሪዎች በተኩሱ ፍሬ የተባለ ሕፃን ሲጠብቅ ከነበረው ሱቅ መገደሉን ተናግረዋል። ጃኖ ቅማንት ሚዲያ እስከዛሬ ባደረገው ማጣራት ስንት ሰዎች እንደተገደሉና ምን ያክል ንብረት እንደተዘረፈ በውል ማወቅ አልተቻለም። እንዲህ አይነት ተመሳሳይ ሽፍታ ጥቃት በሌንጫና በጉባኤ ቀበሌ ከዚህ በፊት ተፈጽሞ በአስሮች የሚቆጠሩ ንጹሐን ሲገደሉ በርካቶች ቆስለው እንደነበር መዘገባችንም አይዘነጋም። ከመንግስት ጋር ከሚደረገው ግጭት በላይ በፋኖ ኃይሎች መካከል የሚደረገው የእርስ በርስ ሽኩቻ በህዝቡ ላይ ከፍተኛ ቀውስ እንደፈጠረ ተነገረም። ከዚህ በፊት በፋኖ መካከል ሲደረግ የነበረው የእርስ በርስ የጎጥ ሽኩቻ ወደ ለየለት የእርስ በርስ መገዳደል አድጎ በርካቶች ሕይወታቸውን እያጡበት ነው ተብሏል። በፋኖ መካከል የተጀመረው እርስ በርስ ተላልፎ መሰጣጣት በበርካታ የፖለቲካ ተንታኞች ቀድሞ ሲተነበይ የቆየ ሲሆን አሁን ላይ ግን ወደ ለየለት የእርስ በርስ መጠቃቃት ተገብቷል። ፋኖ የጎንደር፣ የሸዋ፣ የወሎና የጎጃም በሚለው መደራጀት አለበት በሚሉና ፋኖ የአማራ ህዝባዊ ኃይል ተብሎ ነው መሰየም ያለበት በሚሉ ቡድኖች መካከል በማህበራዊ ሚዲያ ሲደረግ የነበረው መጠላለፍ በተግባር ወደ መሬት ወርዶ አንድ እናት ልጆች እርስ በርሳቸው መተጋገት፣ ተላልፎ መሰጣጣትና መገዳደል ጀምረዋል። ከዚህ በፊት አራት የአማራ ግዛቶች ብለው በሚጠሯቸው ማለትም በጎንደር፣ በወሎ፣ በሸዋና በጎጃም መካከል ከነበረው አለመግባባት አልፎም በእነዚህ ቀጠናዎች ውስጥ የተፈጠሩ የተለያዩ አደረጃጀቶች አማራው በአንድ ዚህ ጠርነፍ በሚሉና አይ በክፍለ ሀገር ይሰየሙ በሚሉ ኃይሎች መካከል የለየለት አፈሙዝ መዟዟር ከተጀመረ ሰንብቷል። በተለይም ጎጃም ላይ ዘመነ ካሴ በሚመራው የጎጃም ፋኖና እስክንድር ነጋ በሚመራው የአማራ ህዝባዊ ኃይል ፋኖ መካከል ወደ ለየለት ግጭት ከተገባ የቆየ ሲሆን ከሰሞኑ ሜጫ በተባለ ቦታ በሁለቱ ኃይሎች መካከል በተደረገ ውጊያ ቁጥራቸው በውል ያልታወቀ በርካታ የፋኖ አባላት ከሁሉም ወገን ተገለዋል። አንደኛው ቡድን የሌላውን አባልና ደጋፊ በመማረክ በአደባባይ በመደብደብ ጸጉሩን በመላጨትና በማዋረድ ጀብድ እንደፈጸመ አድርጎ ሲኩራራበትም ታይቷል። ፋኖ ወደ እርስ በርስ ግጭት መግባቱን ተከትሎም ከወትሮ በከፋ ሁኔታ ህዝቡ ከፍተኛ ችግር ውስጥ ወድቋል ተብሏል። ወደ እርስ በርስ መጠቃቃት ውስጥ የገባው ፋኖም አንዱ ቡድን የሌላውን ቡድን ቤተሰብ ወደ ማገት፣ ደም ወደ መመለስና ንብረት ወደ መዝረፍ በመሸጋገሩ ከታጠቀው ኃይል በላይ ማህበረሰቡ በልጆቹ ምክንያት እርስ በርስ እንዳይተማመንና በነጻነት እንዳይንቀሳቀስ አድርጎታል ተብሏል። አሁን ያለው የፋኖ እርስ በርስ አለመግባባት ለብልጽግና መንግስት ትልቅ ደስታ የፈጠረለት ሲሆን በተለይም ራሱን የአማራ ህዝባዊ ኃይል ፋኖ ብሎ ከሚጠራው የእስክንድር ነጋ ቡድን ጋር ውስጥ ለውስጥ እየተደራደርን ነው ማለቱን ተከትሎ ይበልጥ ችግሩን እያሰፋው ሂዷል። ችግሩ በዚህ ከቀጠለና ፋኖ የተባለው ኃይል እርስ በርሱ የሚያደርገውን መጠቃቃት ካላቆመም ማህበረሰቡ በራሱ ልጆች ምክንያት ለወደፊቱ አሁን ካለበት የከፋ ችግር ይጠብቀዋል ተብሏል።
ግብጽ በአፍሪካ ቀንድ እየዞረች ጸረ ኢትዮጵያ የሆኑ ስምምነቶችን እየፈረመች ነው ተባለም። በህዳሴው ግድብ ምክንያት በአባይ ወንዝ ላይ የነበራትን ለዘመናት የቆየ የበላይነት የተነጠቀችው የታችኛው አባይ ተፋሰስ ሀገር የሆነችው ግብጽ በአፍሪካ ቀንድ ሀገራት እየዞረች ጸረ ኢትዮጵያ የሆኑ ስምምነቶችን እያካሄደች መሆኗን የዜና ምንጮች አጋልጠዋል። ኢትዮጵያና ሶማሌላንድ የተፈራረሙትን የመግባቢያ ሰነድ ምክንያት በማድረግ የተቆጣችውን ሶማሊያን ወደ ጦርነት እንድትገባ ከመገፋፋት ባለፈም በግልጽ ሚዲያ ላይ ወጥታ ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት እስከ መቃወም ደርሳለች። ከቀናት በፊት ጉዳዩን አስመልክቶ የውጭ ጉዳይ ሚኒስትሯ የሰጡትን ያልተገባ መግለጫ የሶማሌላንድ መንግስት ክፉኛ ማጣጣሉን ጃኖ ቅማንት ሚዲያ ምንጮችን ጠቅሶ ዘግቦ ነበር። ግብጽ በ1968 ዓመተ ምህረት ሶማሊያ ኢትዮጵያን እንድትወር ከጎኗ ሆና ስታግዛት የነበረች መሆኗን አስመልክቶ የሚናገሩ አስተያየት ሰጪዎች ግብጽ ያኔም ሆነ አሁን ከሶማሊያ ጎን ሆና የምትኳትነው ሶማሊያን ለመጥቀም ሳይሆን ኢትዮጵያን ለማዳከም ብላ ነበር ሲሉ ተናግረዋል። የኤርትራን መንግስት ከበስተጀርባው እያገዘች የ1990ዎቹን የኢትዮ ኤርትራ ጦርነት ስትቆሰቁስ የነበረችው ግብጽ በቅርቡ በትግራይ በተካሄደው የ2 ዓመታት ጦርነት ከኤርትራ ጎን ተሰልፋ ከፍተኛ የገንዘብና ጦር መሳሪያ በመለገስ ከኢትዮጵያ ላይ ትልቅ ውድመት ማስከተሏም እየተነገረ ይገኛል። ይህን ከኤርትራ መንግስት ጎን ተሰልፋ ኢትዮጵያ እንዳትረጋጋና ወደ ልማት እንዳትገባ የማድረግ ተግባሯን የበለጠ ለማጠናከር ትላንት ሐሙስ ነሐሴ 3 ቀን 2016 ዓ.ም ፕሬዝዳንት አልሲሲ ከኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳልህ ጋር ካይሮ ላይ ተገናኝተው መምከራቸው ተሰምቷል። በውይይቱ ላይ የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲና የሀገሪቱ ጠቅላይ የደህንነት አገልግሎት ኃላፊው ሜጀር ጄኔራል አባስ ከማል መሳተፋቸውን የዘገበው አረብ ወርልድ የተሰኘው ሚዲያም በወቅቱ አልሲሲ ከፕሬዝዳንት ኢሳያስ አፈወርቂ የተጻፈ ደብዳቤ መረከባቸውን ገልጿል። የኤርትራው ፕሬዝዳንት ደብዳቤ በተመረጡ ጉዳዮች ላይ የነበራቸውን ትብብር ስለማጠናከር የገለጸ ሲሆን ፕሬዝዳንት አልሲሲም በቀይ ባህርና በአፍሪካ ቀጠና እየተፈጠሩ ያሉትን ስጋቶች በተመለከተ አብረው እንደሚሰሩ ገልጸዋል። የሁለቱ ሀገራት ባለስልጣናት ዋናው ዓላማቸው በወደብ ጉዳይ ኢትዮጵያና ሶማሊያ የገቡበትን ውጥረት እንዴት አድርገው ወደ ጦርነት ማሳደግ እንደሚችሉ መምከር ነበር የሚሉ የውስጥ መረጃዎችም እየወጡ ይገኛሉ። ለዚህ ሀገሪቱን በማናከስ የኢትዮጵያን ውድቀት የማፋጠን ሴራዋ ያግዛት ዘንድ ግብጽ ከበርካታ የአፍሪካ ቀንድ ሀገራት ጋር ልዩ ልዩ ስምምነቶችን እያደረገች እንደምትገኝም ይታወቃል። ባሳለፍነው ወር የግብጽ አየር መንገድ የውጭ ጉዳይ ሚኒስትሩን ባድር አብደላቲን የያዘ አውሮፕላን ወደ ጅቡቲና ሞቃዲሾ በመላክ ከሀገራቱ ጋር ትብብርን ለማጠናከር ስራ መስራቱን የመረጃ ምንጮች አመላክተዋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።